ሀገራችን ኢትዮጵያ በራሷ አቅም ዜጎቿን ከድህነትና ከተረጂነት አስተሳሰብ ለማላቀቅ በርካታ ፖሊሲዎችን ቀርጻ በመንቀሳቀስ ላይ ትገኛለች። እንደ ወረዳችን ሚቶም ገግ ለገግ በሚል initiative ተቀርጾ አልባሽ አጉራሽ የሌላቸው ምስኪኖች እንባቸው እንዲታበስ፣ ኑሯቸው እንዲሻሻል፣ ከተረጂነት እንዲላቀቁ በርካታ ስራዎች እየተሰሩ ይገኛሉ። በበዓላት ማዕድ ማጋራትን ጨምሮ የተለያዩ አቅመ ደካማዎችን ዶሮዎች፣ ፍየሎችን ገዝቶ በመስጠት ከድህነት ተላቀው የመርዳት አቅም እንዲኖራቸው ታቅዶ በርካታ ስራዎች እየተሰሩ ይገኛሉ። ዛሬም በወረዳችን በገግ ለገግ በተለያዩ አካባቢዎች በተለያዩ ቀበሌዎች የተሰሩ በርካታ የመደጋገፍና የመረዳዳት እሳቤን አንግበው ለበርካቶች እንባቸውን ያበሱ ብዙ ስራዎች ስለመኖራቸው ተረድተን እነዚህ ስራዎችን በማስመልከት ከሚቶ ወረዳ ዋና አስተዳዳሪና እንዲሁ ከሚቶ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ሪድዋን ሰይድና ከወረዳ ዋና አስተዳዳሪ አቶ ሰባዲን ሎባጋ በእነዚህ ዘርፈ ብዙ በሆኑ የደግነት ስራዎች ላይ የተሰሩ ስራዎችን በማንሳት ቆይታ ለማድረግ ወደናል። አብራችሁ እንድትቆዩ ጋበዝናችሁ።
እንኳን ለጳጉሜ 3 ለሉዓላዊነት ቀን እንኳን በሰላም አደረሰን እላለሁ። እንደ አጠቃላይ ለ2017 አዲሱ ዓመት እንኳን በሰላም በጤና ሁላችንም አደረሰን ለማለት እወዳለሁ። እንደ አጠቃላይ የዛሬን ቀን የሉዓላዊነትን ቀን ስናከብር በራስ አቅም፣ በራስ መደጋገፍ፣ አብሮነት፣ ተረጂነትን ለመላቀቅ በምንሰራቸው ስራዎች ነው ሊሆን የሚችለው። ከዚህ ውስጥ እንደ አጠቃላይ እንደ ሀገር ሰፊ የሆኑ ስራዎች እየተሰሩ መጥተዋል። ከለውጡ መንግስት በኋላ ይሄ ፓርቲ ብልጽግና ፓርቲ ከተመሰረተ በኋላ እንደሚታወቀው በፓርቲያችን አንዱ ዋናው መገለጫው ሰው ተኮር ስራዎች ላይ ትኩረት አድርጎ የሚሰራ እንደመሆኑ መጠን ከሰው ተኮር ስራዎች ውስጥ አንዱ ደግሞ በራስ አቅም ከተረጂነት የመላቀቅ ነውና ለዚህ ሰፊ ስራዎች ሲሰሩ ቆይተዋል። እንደ ወረዳም በዚህ ዘርፍ ላይ ሰፊ ስራ ሲሰራ ቆይቷል። እንደ ወረዳ ገግ ለገግ የሚል ከራስ በራስ በራስ አቅም የመደጋገፍ ባህልን ያሳደገ ፕሮግራም የተጀመረበት አመትም ጭምር ነው። በዚህ ፕሮግራም ሰፊ ስራዎች ሲሰሩ ቆይተዋል። ትላልቅ ስራዎች ተሰርተዋል። በዚህ ፕሮግራም ላይ ያው ስልጤ የመረዳዳት፣ የመደጋገፍ ብዙ ባህሎችን በአንድ ያቀፈ ያንን በፕሮግራም ደረጃ ተደርጎ በፕሮግራም ደረጃ እየተሰራ ያለበት ሂደት አለ። በዚህ ላይ ያው ዘንድሮ ዋና ተረጂዎች ላይ መሰረት ያደረገ ስራ ተሰርቷል። በዚህም ለሴፍትኔት ተረጂዎች ላይ ልዩ ድጋፍ ለሚያስፈልጋቸው ተብሎ ከተለዩ 35% ውስጥ ለነሱ ድጋፍ የተደረገበት ሂደት አለ። ራሳቸውን እንዲችሉ፣ በቤተሰብ ደረጃ የምግብ ዋስትናቸው እንዲችሉ፣ ከዛ በኋላ ከቤተሰብ አልፎ በመንደር ደረጃ የምግብ ዋስትና እንድናረጋግጥ፣ በቀበሌ ደረጃ የምግብ ዋስትና እንድናረጋግጥ፣ ከዛ በኋላ ደግሞ እንደ ወረዳ የምግብ ዋስትናችንን እንድናረጋግጥና ከተረጂነት ለመላቀቅ ሰፊ ስራዎች ተሰርተዋል። ለእያንዳንዱ ተረጂ የ15 15 ዶሮና እንደዚሁ ቁጠባቸውን ጨምሮ ሁለት ሁለት ፍየል ድጋፍ የተደረገበት ሂደት አለ። አቅም ለሌላቸው ለአቅመ ደካማዎች ደግሞ እንደዚሁ በቤት ገንብቶ የመስራት ስራ በገግ ለገግ ተሰርቷል ማለት ነው። ከዛ ውጪ በረመዳን ወር በአብይ ጾም ላይ የማዕድ ማጋራት ስራም የተሰራበት ሂደት አለ። ለበዓልም የማዕድ ማጋራት ለረመዳን ፍቺም ለአረፋም እንደዚሁም ደግሞ ለፋሲካ በዓልም የማዕድ ማጋራት ስራ ተሰርቷል ማለት ነው። ይሄ ገግ ለገግ እንደ ወረዳ ዘርፈ ብዙ ችግሮችን እየፈታ ያለ ፕሮግራም እንደመሆኑ መጠን አገር በቀል እንትኖች ይደገፋሉ። ከዚህ ውስጥም ደግሞ ይሄ ወረዳዊ የሆነ ፕሮግራም ነውና ከራስ በራስ ከተማሪ ጀምሮ ሁሉም እስከ አመራሩ ድረስ አባል የሆነበት ፕሮግራም ነውና እንደ ዘንድሮ ሰፋፊ ስራዎች ተሰርተዋል። ቀጣይ ይህንን አሳድገን የምንሄድበት ነውና አንድነታችንን ያጠናከረ፣ እርስ በርስ የመደጋገፍ ባህላችንን፣ በችግር ጊዜ የመደራረስ ባህላችንን የነበረ ቀድሞ የነበረ የስልጤ ማህበረሰብ እሴትን የሚያሳደገ ፕሮግራም ነውና ቀጣይ አጠናክረን እንሄዳለን። የሚገኝ የማህበረሰብ ክፍል አባል መሆን ይችላል። ሀብታችን አባላችን ህዝባችን ነውና ይህንን በደንብ አቅሙን የማሳደግ፣ ቀጣይ ይበልጥ እንደዚህ ድጋፍ የሚያስፈልጋቸው ላይ ተረጂዎች ላይ በደንብ የሚሰራ፣ የምግብ ዋስትናቸውን እንዲያረጋግጡ በደንብ የሚሰራ ፕሮግራም ነውና ቀጣይ ይህንን ፕሮግራም አጠናክረን እንቀጥላለን። የትምህርት ቤቶች ላይም የምገባ ፕሮግራም አሁን ያለፈው 2016 ዓመተ ምህረት ላይ የምገባ ፕሮግራም ጭምር በዚህ ፕሮግራም የተደገፈበት ሂደት አለና ቀጣይ ይህንን በደንብ አጠናክረነው እንቀጥላለን። በዚህ ላይ ያው ራሱን የቻለ ጉባኤ ይኖረናል። የገግለገግ ፕሮግራም ጉባኤ አለ፣ አባላቶች አሉ። እነሱ ባሉበት ዘንድሮ የተሰሩ ስራዎች፣ ጥንካሬዎች፣ ጉድለቶች፣ ችግሮች ይቀርባሉ። ቀጣይ እንዴት እንሂድ የሚለውን ደግሞ እዛ ላይ ተወያይተን ቀጣይ አጠናክረን የምንቀጥል ይሆናል ማለት ነውና በራስ አቅም የምግብ ዋስትናችንን የመቻል እንደዚሁም ደግሞ ከተረጂነት የማላቀቅ ስራ፣ ወረዳችንንም ከተረጂነት ነፃ የማድረግ ስራ ገግለገግ ትልቅ አቅም ነው ማለት ነው። ትልቅ አቅም ነው። ትልቅ አቅምም ሆኖናል። ይህንን ቀጣይ በደንብ አጠናክረን እንቀጥላለን የሚል ሀሳብ ለመስጠት።
አመሰግናለሁ። ስሜ ሪድዋን ሳይድ ይባላል። የሚቶ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው እንደሚታወቀው በሀገራችን ብልጽግና ፓርቲ ከምርታማነት ከተረጂነት ወደ ምርታማነት በሚል ፕሮግራም በሀገር አቀፍ ደረጃ ያው መግባባት ተፈጥሮ እስከ ታች ድረስ የወረደበት ሁኔታ ነው ያለው። ይሄ እስከ ታች ድረስ የወረደው ከተረጂነት አስተሳሰብ ወጥተን ወደ ምርታማነት መግባት መቻል አለብን በሚል ያው ሰነድ ተዘጋጅቶ መግባባት እንዲፈጠርበት ተደርጓል። ይሄም ዋና ከተረጂነት ጋር ተያይዞ ሊያያዝ የሚችለው እንደ ወረዳችን አምስት ቀበሌዎች በሴፍቲኔት ተጠቃሚዎች ናቸው። እነዚህ አምስት ቀበሌዎች በሴፍቲኔት ተጠቃሚ ይሁኑ እንጂ ያው አጠቃላይ በስሩ ያሉ ተጠቃሚዎች 755 ናቸው። ከነዚህ ውስጥ ደግሞ ያው ፕሮግራሙ ከመጣበት ጊዜ ጀምሮ እየተደገፉ ያሉ አካላት እንዳሉ ይታወቃል። ከዛም በፊት ሴፍቲኔት 1998 ከጀመረበት ጊዜ ጀምሮ እየተደገፈ ያለ አካል አለ። ነገር ግን በዚህ ድጋፍ ተሻግረናል ወይ ሲባል መሰረታዊ ችግር የነበረበት መሆኑን ለይተናል። በግብርና ጽሕፈት ቤት ደረጃ ይሄ መሰረታዊ ችግሩ ብሩን ወስዶ ለተለያዩ አልባሌ ለሆኑ ነገሮች፣ ለሱሱ፣ ለጊዜያዊ ለመዝናናት የሚጠቀምበትን በተሻለ መልኩ ጓሮውን እንዲያለማበት፣ እንስሳት እንዲገዛበት፣ እንዲሁም ደግሞ ቆጥቦ የተሻለ ከመኸርም ከበልግም ጋር አያይዞ ምርትና ምርታማነትን እንዲያሳድግ የተደረገበት ሁኔታ አለ። ይህ ፕሮግራም ያው ከመጣበት ጊዜ ጀምሮ በወረዳ ደረጃ መድረክ ተፈጥሯል። የመግባባት መድረክ ተፈጥሯል። በቀበሌም ደረጃ የመግባባት መድረክ ፈጥረናል። የልማታዊ ሴፍቲኔት ተጠቃሚ ከሆኑም አካላት መግባባት ፈጥረናል። ያው ሰርተው የተሻለ ኑሮ እንዲኖሩ ማድረግ መቻል አለብን በሚል ማለት ነው። እንደ ወረዳ ደግሞ ከግብርና ጽሕፈት ቤት በተጨማሪ የገግለግ የሚባል ፕሮግራምን ከግብርና ጽሕፈት ቤት ጋር በማቀናጀት ያው ለነዚህ 755ቱ ያው በማጥራት ሂደት 65%ቱ ወጥቷል። የቀረው 35% ነው። በ35% ውስጥ ደግሞ መሰረታዊ ችግር ላለባቸው 35 ለሚሆኑ የአባወራና እማወራዎች የተለያዩ የፍራፍሬ ድጋፎች ተደርገዋል። ያው እንደ ግብርና የ30 40 30 30 40 30 የፍራፍሬ ፕሮጀክት እነዚህ አካላት በጓሯቸው እንዲኖር የትኛውም የሴፍቲኔት ተጠቃሚ 100 ፓፓይ፣ 100 ቡና ጓሮ ላይ መትከል መቻል አለብን በሚል በአስተዳደር መሪነት ለእነዚህ አካላት ለሁሉም የማዳረስ ስራ ሰርተናል። ይሄ ተክለው ወደፊት ራሳቸውን የሚያቋቁሙበት ሁኔታ ከመፍጠር ጋር የሚያያዝ ነው። ያው ፍራፍሬ ጓሯቸው ላይ እንዲኖራቸው እንዲሁም ደግሞ ከጓሯቸው ባሻገር በቤታቸው ዶሮና የፍየል እንስሳት እንዲኖር ተደርጎ ለእያንዳንዳቸው ያው ዶሮ የተሰጠበት ሁኔታ አለ፣ ፍየል የተሰጠበት ሁኔታ አለ። ስለዚህ ሰርተው እንዲቀየሩ የተደረገበት ሁኔታ አለ። በተጨማሪም በቁጠባ በቆጠቡት ቁጠባ መነሻ ለ483 አባወራና እማወራ የበልግ ምርጥ ዘር በቆሎና መዳበሪያ የተሰጠበት ሁኔታ አለ። ይሄ የራሳቸውን አቅም በአግባቡ ተጠቅመው ምርትና ምርታማነትን እንዲያሳድጉ አጋዥ የሆነ እንትን ነው። ለመሬታቸው ምርጥ ዘር በቆሎ ካለ፣ ለምርጥ ዘር በቆሎ ደግሞ መዳበሪያ ካለው ምርትና ምርታማነትን አሳድገው የተሻለ ኑሮ የሚኖሩበት ሁኔታ ከመፍጠር ጋር የሚያያዝ ነው። ስለዚህ እንደ ሚቶ ወረዳ የሴፍትኔት ተጠቃሚ አካል የሆነውን በተሻለ መልኩ ጓሮ ላይ ፍራፍሬ እንዲኖረው፣ ማሳውን በአግባቡ አርሶ ምርትና ምርታማነትን እንዲያሳድግ፣ እንዲሁም ደግሞ ቤቱ ላይ እንስሳት እንዲኖረው በማድረግ ያው እንደ ሚቶ ወረዳ አምስቱም ቀበሌዎች ከሴፍትኔት ተረጂነት ተላቀው የተሻለ ኑሮ ሊኖሩ የሚችሉበት ሁኔታ የመፍጠር እቅድ አቅደን እየሰራን ያለንበት ሁኔታ አለ። ያው በቅርብ ይሄንን አስመርቀን የሚቶ ወረዳ ከሴፍትኔት ተረጂነት ወጥቶ ምርትና ምርታማነትን አሳድገው የሰዎችም አስተያየት ጭምር ሌሎችን መደገፍ የምንችልበት ደረጃ የመድረስ እንቅስቃሴ ላይ ነን የሚል አስተያየት እየሰጡ ያሉበት ሁኔታ አለ። ስለዚህ ይህንን ተግባር የወረዳ አስተዳደርም አጠቃላይ የማህበረሰቡም በተለያየ መልኩ እየደገፈ ያለበት ሁኔታ ስላለ ያው የተሻለ ነገር የሚመጣበትና ቀጣይ ብልጽግናን ልናረጋግጥ የምንችልበት ሁኔታ እየተፈጠረ ያለ መሆኑን ለመግለጽ ነው።